አርሶ አደሩ ሞፈር ከምድር ጋር ሲገናኝ አሊያም ፍሬ አፍርቶ ታጭዶ ሊከመር ሲል ተደጋጋሚ ወረራና ጦርነት የሚከፍተው የህወሓት ሽብር ቡድን ሁለት ዓላማን ያነገበ የጥፋት መዳረሻ አለው። አንደኛውና ትልቁ የህወሓት ሽብር ቡድን ኢትዮጵያን በአንድም በሌላም መንገድ ከማፍረስ ዓላማው ጋር ቁርኝት ያለው ነው። ይህን ለማስፈጸም ታዲያ በሀገሪቱ ትልቅ ምርት ለማምረት ዝግጅት የሚደረግበት የመኸር ጊዜን አሊያም የዝግጅቱን ውጤት የሆነው ሰብል የሚሰበሰብበት ወቅትን ማስተጓጎል ነው። ይህን ለተከታታይ 2 ዓመታት የአፋርና የአማራ ክልል አዋሳኝ አካባቢዎችን በመውረር አርሶ አደሩ ለምርቱ ዝግጅት እንዳያደርግና የተዘጋጀውን ቢሆን እንዳይሰበሰብ በማድረግ በህዝብ ዘንድ ማህበራዊ ቀውስ እንዲፈጠር አድርጓል። ከዚህ ባለፈም የአርሶ አደሩን እህል በመዝረፍ ለራሱ ታጣቂዎች እንዲውል አድርጓል። ይህ ቀውስ ታዲያ እዚህ ጋር ብቻ የሚያበቃ አይደለም። ሁለተኛው ደግሞ የዚሁ ተቀጥላ ተጽዕኖ የሆነው ሀገራዊ ኢኮኖሚያዊ ቀውስ ነው። አርሶ አደሩ ወቅቱን ተጠቅሞ ካልዘራ ወይም የዘራውን ፍሬ ካላጨደ 40% የሚሆነው የሀገሪቱ ጥቅል ሀገራዊ ምርት፣ 80% የሚሆነው ምንዛሬ የሚገኝበትና 75% የኢትዮጵያን የስራ ኃይል ያቀፈው የግብርና ምርት ይሽመደመዳልና ቀውሱ ከአካባቢ አልፎ ሀገራዊ መልክን እንዲይዝ ዓላማ ያነገበ ነው። ምክንያቱ ደግሞ ምርት ማምረት ከሚችልና ራሱን ከመመገብ አልፎ በገበያ ውስጥ የራሱ ድርሻ ያለው አርሶ አደሩ የህወሓት ሽብር ቡድን በሚያደርግበት ተደጋጋሚ ወረራና ጦርነት ከሰጪነት ወደ ተቀባይነት ተሸጋግሮ የእርዳታ በሮችን መከፈት ጠባቂ ለመሆን ይገደዳልና። በዚህ ብቻም አያበቃም የችግሩ ሰንሰለት። በከተማ ገበያ ውስጥ እጥረት የገጠመው ነጋዴም የአቅርቦት እጥረት በመኖሩ ሰው ሰራሽ የኑሮ ውድነት እንዲፈጠር በር ይከፍታልና ከጦር አውድማ እስከ ከተማ ያለውን የችግር ሰንሰለት በመምራት በህዝብና በመንግስት መካከል መተማመን እንዳይፈጠር ለሚሰሩ የሽብር ቡድኑ የከተማ ኢኮኖሚያዊ አሻጥር አቀናባሪዎችም ሰፊ ዕድል እንዲፈጠር ያደርጋል። ኢትዮጵያ ላይ የተቃጡ እነዚህን የችግር ሰንሰለቶች የተረዳው መንግስት ለገበያ መረጋጋት የስንዴ ምርትና ምርታማነትን በተጨባጭ ከማሳደግ ጀምሮ በርካታ የገበያ ማረጋጋት ስራዎችን እየሰራ ይገኛል። በሌላ በኩል ደግሞ ለኢትዮጵያ ክብር ዘብ የቆመው መከላከያ ሰራዊት ደግሞ የህወሓት ሽብር ቡድን እንደለመደው የመኸር እህል ሲደርስ ሀገርን መፈተን ሲያስብም በጀግኖቹ የኢትዮጵያ ቁርጥ ቀን ልጆች አከርካሪውን እየተመታ ይገኛል። ከህዝብ ጥል የለንም እያለ ህዝብን የሚገለውና የሚያፈናቅለው እንዲሁም አርሶ አደሩ አርሶ እንዳይበላ ወቅትን እየጠበቀ የህዝብ ጉሮሮ ላይ መቆምን እንደ ጦርነት ስልት የሚጠቀመው የህወሓት ሽብር ቡድን ካሰበው ኢትዮጵያንና ኢትዮጵያውያንን ዘርፈ ብዙ ሰቆቃና ግፍ የማስረከብ ህልም ለማጨናገፍ ጀግናው መከላከያ ሰራዊትና ጥምር ጦሩ ዛሬም ለኢትዮጵያውያን በክብር መኖር የህይወት ዋጋን እየከፈሉ ይቀጥላሉ።